የኢትዮጵያ የባህር ትራንስፖርት ሎጂስቲክ አገልግሎት ድርጅት በተጠናቀቀው በጀት ዓመት ከ3 ሚሊዮን ቶን በላይ ዕቃ በማጓጓዝ 8.8 ቢሊዮን ብር ገቢ ማግኘቱን አስታወቀ። ድርጅቱ አዳዲስ ተሽከርካሪዎችን በመግዛት የመጓጓዣ አቅሙን ለማሳደግ እየሰራ መሆኑን ተገልጿል። ብሩክ ያሬድ ዝርዝር አለው።
የኢትዮጵያ የባህር ትራንስፖርት ሎጂስቲክ አገልግሎት ድርጅት በተጠናቀቀው በጀት ዓመት ከ3 ሚሊዮን በላይ ቶን የገቢ፣ የወጪና በውጭ ወደቦች እቃዎችን በባህር የማጓጓዝ ስራ መስራቱን አስታውቋል። የድርጅቱ ዋና ስራ አስፈጻሚ አቶ አህመድ ቱሳ እንደተናገሩት ድርጅቱ ከ67 ሺህ በላይ ኮንቴነሮችን በ multimodal ስርዓት ከጅቡቲ ወደብ ወደ መሀል ሀገር አጓጉዟል። በ multimodal ከተጓጓዙት ኮንቴነሮች ውስጥም በተለያዩ ደረቅ ወደቦች ለ60,799 ቶን የወደብ ዕቃ የማመላለስ አገልግሎት መስጠቱንም ተናግረዋል። በተጨማሪም በወደብ ላይ ከ2.9 ሚሊዮን ቶን በላይ የገቢ የወጪ እቃዎችን የጭነት የማስተላለፍ፣ የማራገፍ፣ የመጫንና እንዲሁም በመርከብና ከመጋዘን እቃ የማመላለስ አገልግሎትም ሰጥቷል። ድርጅቱ ከሚሰጣቸው የተለያዩ አገልግሎቶች በ2005 በጀት ዓመት 8.8 ቢሊዮን ብር ገቢ አግኝቷል። ከታክስ በፊትም 800 ሚሊዮን ብር ትርፍ እንደሚያገኝ ይጠበቃል። የገቢ ወጪ ንግድን ለማሳለጥ የተጀመረውን የመልቲሞዳል ስርዓት ለመተግበርም ድርጅቱ ሞጆን ጨምሮ በተለያዩ ቦታዎች ቅርንጫፍ መስሪያ ቤቶችና የተለያዩ ሳተላይት ጣቢያዎች ማቋቋሙንም ገልጸዋል።
አገልግሎታችንን የተፋጠነ ለማድረግ፣ ቀልጣፋ እንዲሆን ለማድረግ ጥሩ የ IT ስርዓት ያስፈልገናል። ኢንቨስትመንት ይፈልጋል። አሁን እዚህ ሞጆ ላይ ያያችሁት እነዚህ መሰረተ ልማቶች መጨረስ ያስፈልጋል። ማሽነሪዎች መኖር አለባቸው። በቂ የሰው ኃይል መመደብ አለበት። እነዚህ ኢንቨስትመንት ገንዘብ የሚጠይቁ ነገሮችን aggressively መስራት አለብን። ጀምረነዋል። ምናልባትም የዛሬ 6 ወር ሞጆ የሚሆን ድርጅታችን አንድ ሌላ ምዕራፍ ላይ ይደርሳል። የዛሬ ዓመት ደግሞ ከዚህ የበለጠ ሌሎች የሚጀመሩ ስራዎችን ጨምሮ የተሻለ ደረጃ ላይ ይደርሳል።
በአንድ ጊዜ ከ14 ሺህ በላይ ባለ 20 ጫማ ኮንቴነሮችን እቃ የማመላለስ የደረቅ ወደብ አገልግሎት ለመስጠት የሚያስችልም አቅም በመገንባት ላይ ነው። ድርጅቱ የየብስ ጭነት የማጓጓዝ አቅሙን ለማሳደግ ካሉት መኪናዎች በተጨማሪ 100 ተሽከርካሪዎችን ለመግዛት በሂደት ላይ መሆኑን የኢትዮጵያ ዜና አገልግሎት ዘግቧል።
ተመልካቾች፣ ለምሽቱ የያዝናቸው የቢዝነስ ዘገባዎች እነዚህ ነበሩ። ሰላም።